ሰላም ተማሪዎች፣ እንዴት አላችሁ? ዛሬ ደግሞ ይዤላችሁ የመጣሁት ቪዲዮ the concept of work ወይም ደግሞ የስራ ጽንሰ ሀሳብ ምንድን ነው፣ በፊዚክስ work ማለት ምን ማለት ነው፣ ወይም ስራ ማለት ምን ማለት ነው የሚለውን በደንብ አድርጌ አብራራላችኋለሁ። ቪዲዮውን ያቀረብኩላችሁ እኔ ቢልልኝ አማረ ነኝ። ስለዚህ ሳቋማ ጋር በቴሌግራም፣ በዩቲዩብ እና በ website በጣም ብዙ የሰራናቸው ቪዲዮዎች እና አጋዥ ለእናንተ የሚጠቅሙ material ኦች ስላሉን join እያደረጋችሁ መጠቀም ትችላላችሁ። ይህንንም ቪዲዮ እንግዲህ አይታችሁ ከጨረሳችሁ በኋላ የምታገኟቸውን ነገሮች እነግራችኋለሁ። በመጀመሪያ ደረጃ you can define and describe the scientific meaning of work። ስለዚህ በሳይንሳዊ መልኩ work ወይም ስራ ማለት ምን ማለት ነው የሚለውን መግለጽ ትችላላችሁ። ከዛ you can describe the quantitative relationship between work, force and displacement። ስለዚህ ከስራ፣ ከ force ወይም ከኃይል እና ከ displacement ወይም ደግሞ ከፍልሰት ጋር ያሉትን relationship በመጠቀም በቁጥራዊ መልኩ መግለጽ የምትችሉበትን ነገር አሳያችኋለሁ። ከዛ calculate the work done on an object፣ ከዛ አንድ object ላይ ያለውን ወይም የተሰራውን ስራ ወይም work done እያልን የምንጠራውን ነገር እንዴት አድርጋችሁ calculate እና ወይም ደግሞ ማስላት የምትችሉባቸውን concept ኦች በደንብ አድርጌ አስረዳችኋለሁ። እንግዲህ የተለያየ ቦታ ላይ ስራ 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 ሲባል ሰምታችሁ ታውቃላችሁ። አሁን ስራ አለ፣ ስራ የለም፣ እንትና ስራ አገኘ፣ እንትና ደግሞ ስራ አላገኘም። ስለዚህ ከዚህ point of view ካየነው ስራ ምንድን ነው? In everyday sense, the term work means to do something that takes physical or mental effort። ስለዚህ ይህ ስራ እያልን የምንጠራው ነገር በቀን ተቀን እንቅስቃሴያችን ውስጥ ካለው አንድ ሰው አካሉን ወይም ደግሞ አእምሮን በመጠቀም ሊሰራው የሚችለው ነገር ነው። ስለዚህ እነዚህ ነገሮች ናቸው ወይ ስራ የምንላቸው? አሁን በእናንተ እንግዲህ በፊዚክስ ስናስብ እነዚህን የስራ አይነቶች ነው ወይ የምታስቡት? አሁን እንግዲህ የተለያየ አይነት የስራ ዘርፍ ሊኖር ይችላል። አንዳንዶቹ ቢሮ ቁጭ ብለው በኮምፒውተር ከሌላ ሰዎች ጋር እያወሩ የተለያዩ ነገሮችን እየተጠቀሙ ሊሰሩ ይችላሉ። ሌሎች ደግሞ ልክ እንደምታዩቸው ኢንጂነሮች የተለያየ site ወይም የተለያየ ቦታ ላይ ሄደው የተለያዩ ነገሮችን እየለኩ የሚሰሩ አሉ። ከዛ ደግሞ አስተማሪዎች አለን፣ ተማሪዎችን ስናስተምር የምንውል፣ ልክ እንደምታዩት አሁን እዚህ ጋር እንግዲህ እያስተማረች ነው ያለችው። ከዛ ደግሞ በግብርና የተሰማሩ ሰዎች አሉ። እነዚህ ሁሉ እንግዲህ አሁን ስራ እየሰሩ ነው አይደለም? ስለዚህ በቀን ተቀን የሚኖረንን እንቅስቃሴ እነዚህን በ common sense እኛ በምናውቀው መልኩ ስራ ብለን የምንጠራው ይሄንን ነው። በፊዚክስ ግን ስራ ከዚህ የተለየ definition አለው ወይም ደግሞ የተለየ አረዳድ አለው። ስራ እያልን የምንጠራው በፊዚክስ ከዚህ የተለየውን ነገር ነው። ስለዚህ ከዚህ ጋር እንዳይምታታባችሁ በደንብ አድርጋችሁ ማወቅ ይኖርባችኋል። But in physics, work has a distinctly different meaning። ከዚህ ጋር በጣም የተለየ meaning አለው ነው የሚለን። ለምሳሌ እስኪ አንድ ጥያቄ ልጠይቃችሁ እዚህ ጋር፣ if you push a wall for 2 hours, how much work do you do? ያ ማለት አንድን ግድግዳ እንግዲህ ልክ እንደምታዩት ለ2 ሰዓት ያህል እንደዚህ እየገፋችሁ ብትውሉ፣ ለምሳሌ እንበልና 50 ኒውተን ኃይል apply በማድረግ ወይም 50 ኒውተን የሚያክል ኃይል በማውጣት ይህን ግድግዳ ለ2 ሰዓት እንደዚህ እየገፋችሁት ብትቆዩ ምን ያህል ስራ ሰራችሁ? ስለዚህ አሁን እንግዲህ የምናየው there is no work done at the wall። ስለዚህ እዚህ ግድግዳ ላይ ምንም የሰራችሁት ስራ የለም። እንግዲህ በሚያሳዝን መልኩ ይህን ያክል ጊዜ ብትቆዩ፣ ይህንን ያክል ግድግዳውን እየገፋችሁን ብትውሉ ምንም ስራ አልሰራችሁም ነው የሚለው እንግዲህ ፊዚክስ። ይህ እንዴት እንደሆነ አሳያችኋለሁ። ይሄ ብቻ አይደለም የሚገርመው፣ ሌላ ነገር ደግሞ ላሳያችሁ። If you carry a sack of teff from your home to the market, how much work do you do? አሁን ለምሳሌ እንግዲህ ጤፍ ተሸክማችሁ እንበልና፣ ልክ በዚህ መልኩ ተሸክማችሁ እንበልና 10 ኪሎ ግራም አካባቢ mass ያለው ጤፍ ተሸክማችሁ ከቤታችሁ እስከ ገበያ ወሰዳችሁ። So እንደዚህ ተሸክማችሁ ብትሄዱ ምን ያህል ስራ ነው የሰራችሁት? አሁን እንግዲህ በቤታችሁና በ market ኡ ወይም በገበያው መካከል 100 ሜትር ርቀት ቢኖር እንግዲህ ከቤት እስከ ቤት ድረስ ይህንን ጤፍ የሚያክል እንግዲህ 10 ኪሎ ግራም የሚመዝን ጤፍ ተሸክማችሁ ወስዳችኋልና ምን ያክል ስራ ነው የሰራችሁት? Unfortunately እንግዲህ እንደ እድል ሆኖ አይደለም፣ በእርግጥ ያው ፊዚክስ በሚለው ሀሳብ ነው። There is no work done on the sack። ስለዚህ የተሸከማችሁት ከረጢት ላይ ምንም የሰራችሁት ስራ የለም ነው እየተባለ ያለው። እንግዲህ አስቡት፣ እናንተ እኮ ከሀገር ሰላም ብላችሁ ከቤት ወጥታችሁ ገበያ ሄዳችሁ ጤፉን ሽጣችሁ የሆነ ነገር አድርጋችሁ ምናምን ተመለሳችኋል። ግን ፊዚክስ እዚህ ጋር ስራ አልሰራችሁም ነው እያለ ያለው። እንዴት ሊሆን ቻለ ይሄ? ይሄ የሆነበትን ምክንያት ነግራችኋለሁ። አሁን በፊዚክስ እንግዲህ For work to be done፣ ያ ማለት ስራ ተሰራ የምንለው ፊዚክስ ላይ ምን ሲሆን ነው? The force must be applied in the same direction as the directions of the displacement of the object። እንግዲህ በፊዚክስ ስራ ተሰራ የምንለው apply ያደረጋችሁት force ወይም ኃይል object ኡ ከሚንቀሳቀስበት ወይም ደግሞ ከተንቀሳቀሰበት አቅጣጫ ወይም ከ displacement ኡ ጋር parallel ወይም ደግሞ መሳ ለመሳ መሆን አለበት። በአንድ አይነት አቅጣጫ የሚሄዱ መሆን አለባቸው ነው የሚለው። እንደዛ ካልሆነ ፊዚክስ ስራ ተሰራ አይልም። በፊዚክስ ስራ ተሰራ አንልም። ይሄ በጣም ግልጽ እንዲሆንላችሁ እዚህ ጋር ቀለል አድርጌ ላስቀምጥላችሁ። አሁን 100 ኪሎ ግራም የሚመዝን አንድ cart አለ እዚህ ጋር። ይህንን cart እንግዲህ አንድ ሰው አለ፣ በ100 ኒውተን ወደ ጎን ለመጎተት እየፈለገ ነው። ከዛ ደግሞ በድሮን በመጠቀም 50 ኒውተን፣ አሁን እንግዲህ ከሰውየው ከፍ ያለ ኃይል ነው። ድሮኗ ደግሞ 50 ኒውተን ወደ ላይ እየጎተተች ነው። አሁን እንየው ይሄን። አሁን እንደዚህ እየተጎተተ ሄደ። እንደምታዩት እንግዲህ ድሮኗ 50 ኒውተን ወደ ላይ ነው እየጎተተች ያለችው። ሰውየው ደግሞ 40 ኒውተን ወደ ቀኝ ነው እየጎተተ ያለው። Object ኡ እንደምታዩት ወደፊት እየሄደ ነው። ስለዚህ በዚህ ጊዜ አሁን በነገርኳችሁ concept መሰረት ከድሮኑና ከሰውየው ማን ነው ስራ የሰራው? ማን ነው ስራ የሰራው? ሰውየው ነው። ድጋሚ ላሳያችሁ። ምክንያቱም ምን ይለናል? Work done የምንለው force ኡ apply የተደረገው force እና object ኡ የሚሄድበት displacement ምን መሆን አለበት ብሏል? Parallel መሆን አለበት። አንድ አይነት አቅጣጫ መሆን አለበት። Displacement ኡ ወደ ቀኝ ነው፣ object ኡ ሄደው ወደ ቀኝ ነው። ስለዚህ ወደ ቀኝ ኃይል የተገበረው ደግሞ ሰውየው ነው። Obviously ሰውየው ስራ ሰርቷል። ድሮኑ ግን 50 ኒውተን ከሰውየውም በላይ የሚያክል ኃይል apply አድርጎ ስራ አልሰራም ማለት ነው። ስለዚህ ይህንን እናያለን። ስለዚህ work is the product of force and the magnitudes of the displacement in the directions of the force። ስለዚህ ኃይሉን apply ባደረግንበት በኩል ያለውን displacement በማባዛት የምናገኛቸው ነገሮች ሲሆኑ work ወይም ደግሞ work done እያልን የምንጠራው part ይሆናል። ስለዚህ W is equals to force times displacement ነው። አሁን እዚህ ጋር ካያችሁት force parallel ይለናል። አያችሁት? ከ displacement ኡ ጋር parallel የሆነውን force ወይም ደግሞ በ displacement ኡ በኩል ያለውን force ነው አባዝተን ማስቀመጥ ያለብን የሚል ነው ማለት ነው ሀሳቡ። ስለዚህ በመጠቀም work done ን መስራት እንችላለን። W represent የሚያደርገው work done ምን ያክል ስራ እንደሰራ፣ የ F parallel represent የሚያደርገው ደግሞ force in the directions of displacement of the object። ስለዚህ object ኡ ከተንቀሳቀሰበት አቅጣጫ በኩል ያለው ኃይል፣ ከዛ ደግሞ S represent የሚያደርገው ደግሞ እንደሚታወቀው magnitudes of displacement፣ ያ ማለት የ displacement ኡ ወይም ደግሞ የሄደውን የፍልሰት መጠኑ ምን ያክል ነው፣ መጠኑ ብቻ ነው የምንጠቀመው እዚህ ጋር። ስለዚህ ሁለቱን በምታባዙበት ሰዓት የምናገኘው part ነው የሚሆነው። ስለዚህ እንደዚህ ካልን አሁን in physics a force does work on an object if it causes the object to move። ሁለተኛው concept ደግሞ ስለ work done ስናወራ አንደኛው ምን ብለናል? Apply ያደረግነው force እና displacement ኡ ተመሳሳይ በሆነው አቅጣጫ በኩል ያለው ኃይል ነው ስራ የሰራው አለን። ሁለተኛው ደግሞ ምን አለን? ስራ ተሰራ ለማለት object ኡ መንቀሳቀስ አለበት። Object ኡ ካልተንቀሳቀሰ ግድግዳ እየገፋችሁ ብትውሉ ምን የለም፣ ስራ የለም፣ ስራ አልተሰራም ነው የሚለን። ስለዚህ እነዚህ ሁለት concept ኦች መያዝ ይኖርባችኋል። አሁን የድሮኑን case አሁን እንግዲህ ሰውየው በ40 ኒውተን ወደ ቀኝ ጎትቷል። ድሮኑ ደግሞ 50 ኒውተን ወደ ላይ እየጎተተ ነበር። ሰውየው እንግዲህ የጎተተው እንደምታዩት 20 ሜትር ወደ ቀኝ ጎትቶታል። ድሮኑ ግን ይህንን object ወደ ላይ ማንሳት አልቻለም። ወደ ላይ እስካላነሳው ድረስ ስራ አልሰራም፣ አለቀ። ስለዚህ ስራ ተሰራ የሚባለው object ኡ በተጎተተበት አቅጣጫ መንቀሳቀስ ሲችል ነው ማለት ነው። ስለዚህ work done is equals to force times displacement ነው። Force ኡ ደግሞ parallel to displacement ወይም ደግሞ object ኡ በሄደበት አቅጣጫ ያለውን force ብቻ ነው የምጠቀመው። So እንደዛ አድርጌ ስሰራ የሰውየውን ልስራ። ሰውየው እንግዲህ 40 ኒውተን apply አድርጓል። ስለዚህ force 40 ኒውተን ነው። 40 ኒውተን ሲባዛ ምን ያክል displacement ሄዷል? 20 ኒውተን። ስለዚህ 40 ኒውተን ሲባዛ በ20 ሜትር አድርጌ ብሰራው 800 ኒውተን ሜትር ይሆናል። ምክንያቱም unit ኡ ኒውተን ሲባዛ በሜትር ስለሆነ work done ም በኒውተን ሜትር እንገልጸዋለን። ስለዚህ ይህን ኒውተን ሜትር ደግሞ ምን እያልን መግለጽ እንችላለን? ጁል ብለን መግለጽ እንችላለን። አያችሁት? ጁል የምንለው እንግዲህ ፕሪስኮት ጁል የምንለው የእንግሊዝ ሳይንቲስት ነበረ። ስለዚህ ከ work done ጋራ ብዙ ስራዎችና ምርምሮችን ስላደረገና ስለሰራ በሱ ስያሜ newton times meter የምትባለው unit joule ብለን እንጠራታለን። ስለዚህ ለ work done SI unit ስንጠቀም ጁልን መጠቀም እንደምንችል መረዳት ይኖርባችኋል። ስለዚህ በዚህ ሁኔታ የመጣ ነገር ነው የሚሆነው። ስለዚህ SI unit of work is newton meter, which is called joule። ስለዚህ ኒውተን ሜትር ነው። ኒውተን ሜትር ደግሞ ምን እያልን እንጠራዋለን ብያችኋለሁ? ጁል ወይም ደግሞ J፣ በ capital letter J ብለን ካስቀመጥን የ work done unit፣ ልክ ለርቀት ሜትር እንደምንጠቀም ሁሉ work done ምን ያክል ስራ ተሰራ ሲባል መጠኑን ለመግለጽ ኒውተን ሜትርን ወይም ደግሞ ጁልን መጠቀም እንችላለን ማለት ነው። ስለዚህ በዚህ ሁኔታ መስራት እንችላለን። አሁን ሰውየው ምን ያክል ሰራ? 800 ጁል ስራ ሰርቷል። ሰውየው ስራ ሰርቷል። አያችሁት?
ድሮኑስ? ድሮኑ ደግሞ በምናይበት ጊዜ እንግዲህ apply ያደረገው force ምን ያክል ነው? 50 ኒውተን ሲባዛ ግን displacement ወደ ላይ ወስዶታል እንዴ? ወደ ላይ ይሄ object አላነሳውም። ወደ ላይ እስካላነሳው ድረስ ርቀቱ ወይም displacement ኡ ዜሮ ነው። 50 በዜሮ ብታባዙ ዜሮ ነው። ስለዚህ ድሮኑ የሰራው work የለም፣ work ደግሞ ዜሮ ነው ብለን እናስቀምጣለን። አሁን ግልጽ ሆነላችሁ? እናንተ ግድግዳ ስትገፉ ብትሉ ስራ አልሰራችሁም የተባለበት ምክንያት ግልጽ ነው አይደለ? ምክንያቱም ለምሳሌ ልጁ እኮ በ50 ኒውተን እየገፋ ነበር፣ ግን ግድግዳው ፈቀቅ አላለም። አያችሁት? ግድግዳው ፈቀቅ አላለም። ምንም አይነት displacement አላካሄደም force ኡ apply በተደረገበት አቅጣጫ። ስለዚህ ዜሮ displacement ስለነበረ 50ን በዜሮ ብታባዙት ምን ይሆናል ማለት ነው? ዜሮ ይሆናል። Work ደግሞ ዜሮ ነው። ይሄ ሆነ። እሺ፣ ግን እንደው ከረጢቱን ተሸክሞ የሄደው ልጅ ግን አያሳዝንም? ማለት እንግዲህ አስቡ፣ displacement እኮ ሄዷል። 100 ሜትር አለ ወደ ጎን ሄደው፣ 100 ሜትር ሄዷል ብያችኋለሁ። ወደ ጎን፣ ወደ horizontal ወይም ደግሞ ወደ ቀኝ ወይም ወደ ገበያው አቅጣጫ። ግን ለምንድን ነው ዜሮ የሆነው? ስራ አልሰራም የተባለው ለምንድን ነው? ሰውየው ኃይል apply ያደረገው ወዴት ነው? ከረጢቱን ወደ ላይ ነው። አያችሁት? አቅጣጫው vertical ነው። ስለዚህ ይህንን ከረጢት ወደ ሰማይ እስካላወጣው ድረስ ይሄ ልጅ ስራ አልሰራም ማለት ነው። ስለዚህ force ኡ apply የተደረገው direction ኑ ወደ ላይ ስለነበረ 10 ኒውተን ወደ ላይ አቅጣጫ ነው። ወደ ላይ አቅጣጫ ደግሞ object ኡ አልተንቀሳቀሰም ወይም ደግሞ ይሄ sack ወይም ልጁ የተሸከመው ነገር አልተንቀሳቀሰም። ስለዚህ work done ኡ 100 ኒውተን ሲባዛ በዜሮ ይሆናል። ከዛ ዜሮ ሆነ ማለት ነው። ለዛ ነው ስራ አልሰራም የተባለው። ስለዚህ በፊዚክስ ስራ ሰራ ለመባል ምን መሆን አለበት? Apply የተደረገው force object ኡ ከተንቀሳቀሰበት አቅጣጫ በኩል ያለው force ብቻ ነው ስራ መስራት የሚችለው። Object ኡ የተንቀሳቀሰበትን አቅጣጫ ተከትሎ የሚሄደው force ስራ ይሰራል። ከዛ ውጭ ግን object ኡ ካልተንቀሳቀሰ ምንም ያክል ኃይል apply ብታደርጉበት ስራ አልተሰራም። ሁለተኛ ደግሞ apply ያደረጋችሁት force እና አቅጣጫው ተመሳሳይ ካልሆነ ስራ አልሰራም ማለት ነው። ስለዚህ በዛ አቅጣጫ ብቻ ያለው force ስራ እንደሚሰራ ማወቅ ይኖርባችኋል። ከዛ በተጨማሪ ደግሞ work is scalar quantity። Work ን ስንሰራ፣ work done ን በምንሰራበት ጊዜ scalar quantity ነው ወይም ደግሞ በ magnitude ብቻ ነው የሚገለጸው። ልጁ ምን ያክል ስራ ሰራ ሲባል ለምሳሌ የመጀመሪያውን ካያችሁ ሰውየው 800 ጁል ስራ ሰርቷል ነው። 800 ጁል ስራ ወዴት? ወደ ምስራቅ ነው የሰራው፣ ወደ ደቡብ ነው የሰራው፣ ወደ ላይ ነው የሰራው፣ ወደ ታች ነው የሰራው የሚባል ነገር የለውም። Work done ከሆነ ምንድነው የሚፈልገው ማለት ነው? መጠን ብቻ፣ magnitude ብቻ ነው የሚፈልገው። Scalar quantity ነው። ስለዚህ ወደ ሰሜን 800 ጁል፣ ወደ ደቡብ 800 ጁል እያልን አናስቀምጥም ማለት ነው። ምን ያህል ስራ ሰራ ሲባል quantity ዋን ብቻ ነው፣ አቅጣጫ አይፈልግም። Scalar quantity ነው። ስለዚህ ወደ ቀኝም ጎተተ፣ ወደ ግራም ጎተተ። ለምሳሌ ሰውየው ወደ ቀኝ በ10 ኒውተን ጎትቶ 20 ሜትር ያክል ቢጎትተው ያ ማለት 20 እና 10 ብታባዙ 200 ኒውተን ሜትር ይሆናል። 200 ኒውተን ሜትር ደግሞ 200 ጁል ይሆናል። 200 ጁል ስራ ነው የሰራው። ወደ ቀኝም ብትጎትቱት ሰውየው ቢጎትተው ስራው ተመሳሳይ ነው የሰራው ስራ። 10 ኒውተንን አሁንም በ20 ሜትር ነው የምታባዙት። ከዛ ይህን በምትሰሩበት ሰዓት 200 ኒውተን ሜትር ነው የሚሆነው። ምንጊዜም ቢሆን scalar quantity ነው። Work done በምትሰሩበት ጊዜ እነዚህ ነገሮች ታሳቢ ማድረግ ይኖርባችኋል። ስለዚህ ይህንን መስራት ትችላላችሁ ማለት ነው። ሌላኛው እንግዲህ ከ work done ይህንን ካልን exercise 4.3ን እንስራ። Exercise 4.3 ምንድነው የሚለን? Write the condition for work done to be zero። እንግዲህ አሁን ብዙ ነገሮችን ስለነገርኳችሁ work done አልተሰራም ወይም ደግሞ ስራ አልተሰራም የሚባልበት ወይም work done ዜሮ የሚሆንበትን condition ስጡ ነው የሚባለው ያለን። አሁን የመጀመሪያው ምንድን ነው ብለናል? No displacement። Object ኡን የፈለገውን ያክል ነገር ስትገፉ ብትሉ ምንም አይነት ስራ፣ ምንም አይነት እንቅስቃሴ ካልፈጠረ ስራ አልሰራም። የመጀመሪያው condition no displacement ነው። ሁለተኛው ደግሞ perpendicular force፣ ልክ ልጁ በጭንቅላቱ ተሸክሞ እንደሄደ ሁሉ ወደ ላይ apply ቢያደርግበት object ኡ ላይ በ object ኡና በ displacement ኡ መካከል ያለው ሁለቱም perpendicular ስለሆኑ፣ አሁን በዚህ case ቀጥ ያሉ ናቸው። ይሄ ወደ ቀኝ ነው ሄደ፣ ያ ወደ ግራ ነው። በሁለቱ መካከል 90 ዲግሪ ነው ያለው። ስለዚህ perpendicular force በሚሆንበት ጊዜ፣ displacement ኡ እና force ኡ perpendicular በሚሆንበት ጊዜ ስራ አልተሰራም። ምክንያቱም በ perpendicular direction ኑ በኩል ምንም አይነት displacement ስለሌለው ማለት ነው። ሌላኛው ደግሞ ሶስተኛው condition ምን ሊሆን ይችላል? አሁን ሁለቱን ነገርኳችሁ። ሶስተኛው ምን ሊሆን ይችላል? ስራ አልተሰራም ለመባል ሶስተኛው condition no force፣ force apply ካላደረጋችሁ፣ ለምሳሌ ግድግዳው ላይ ልጁ መግፋቱን ቢያቆም force apply ማድረጉን አቆመ ማለት አይደለም። Force apply ካልተደረገ ደግሞ ስራ አይሰራም ማለት ነው። ስለዚህ በእነዚህ ሶስት condition ኖች ስራ የማይሰራበት ነው ብለን መግለጽ እንችላለን። ሁለተኛው ጥያቄ የሚለን "What will be the work done by your hand if you hold your exercise book at 1 meter height for 2 hours?" እንግዲህ አንድን መጽሐፍ ለ2 ሰዓት ያህል፣ ለምሳሌ አስተማሪያችሁ የሆነ ታሪክ story አንብቡ ብሏችሁ ሊሆን ይችላል። ተነስታችሁ በእጃችሁ ይዛችሁ 1 ሜትር ከፍታ ያክል አስቀምጣችሁ ይዛችሁ ለ2 ሰዓት ያክል እያነበባችሁ ብትቆዩ ምን ያክል ስራ ሰራችሁ ነው እያለን ያለ፣ ወይም ደግሞ work done ምን ያክል ነው የሚሆነው ነው የሚላችሁ።
ስለዚህ በዚህም case work done ኑ ዜሮ ነው የሚሆነው። The work done by your hand is zero because there is no displacement of the book in the directions of the force you applied። አሁን እንግዲህ force ኡን apply አድርጌ ያስኩት ወደ ላይ ነው ይዤ ያስቀመጥኩት 1 ሜትር height ላይ፣ already 1 ሜትር height ላይ ስለሆነ ያለው። እንግዲህ እዚህ ጋር work done በምንሰራበት ጊዜ ሁል ጊዜ ማሰብ ያለባችሁ ከየት እስከ የት የሚል interval ያስፈልገኛል። ለምሳሌ መጽሐፉን ይዤ ከቆምኩ በኋላ ስላለው ነው ይሄ ጥያቄ እየጠየቀኝ ያለው። ለ2 ሰዓት ስለሆነ እያለኝ ያለው መጽሐፉን ይዤ ቆሜ እዛው ካስቀመጥኩት ምንም ስራ አልሰራሁም። ነገር ግን መጽሐፉን ከመሬት አንስቼ ወደ ላይ ብወስደው፣ 1 ሜትር ያክል ብወስደው ስራ ሰርቻለሁ። ምክንያቱም ወደ ላይ ነው የሳብኩት። ከዛ ደግሞ ወደ ላይ displacement ስለሄደ፣ displacement ም force ም ሁለቱም በተመሳሳይ አቅጣጫ ስለሄዱ ሁለቱም ብታባዟቸው ስራ ይኖራል። ነገር ግን መጽሐፉን ይዤ ከቆምኩ በኋላ ግን ለ2 ሰዓት ያህል 1 ሜትር ከፍታ ላይ ይዤውን ብቆም ግን ምንም ስራ አልሰራሁም። ምክንያቱም ይዤው ነው የቆምኩት እንጂ displacement አልፈጠርኩለትም ማለት ነው። ከዛ point of view መታየት ስለሚኖርበት ነው። ስለዚህ because there is no displacement of the book in the direction of the force applied የሚለው ስራ እንዳልሰራችሁ የሚገልጽ ነገር መሆኑን በዚህ መልኩ መመለስ ትችላላችሁ። ከዚህም በተጨማሪ ደግሞ exercise 4.4 ንም ብታዩት what is energy ይላል። አሁን እንግዲህ energy ምንድን ነው? ጉልበት ምንድን ነው? አሁን ስራ ካልን ጉልበት አለ ማለት ነው። አያችሁ፣ ጉልበት ምንድን ነው? What's energy? Energy ማለት ጉልበት ነው። እንግዲህ እናንተ ጋር ለምሳሌ ሰው ካለ እንትና ጉልበተኛ ነው ምናምን ይባላል። ያ ማለት የሆነ ስራ መስራት ይችላል፣ የሆነ ነገር ከሆነ ነገር ማንቀሳቀስ ይችላል ማለት ነው። ስለዚህ energy is the capacity to do work፣ አያችሁት። ስለዚህ energy እያልን የምንጠራው ወይም ጉልበት እያልን የምንጠራው ነገር ስራን የመስሪያ አቅማችሁ ነው፣ ወይም ደግሞ ኃይላችሁ ነው። ስራን የመስሪያ አቅማችሁ ጉልበት ነው ማለት ነው። ጉልበት ካላችሁ የሆነ ነገር መስራት ትችላላችሁ። ስራ ለመስራት ጉልበት ያስፈልጋል ማለት ነው። ስለዚህ እናንተ አሁን ሳትበሉ መማር አትችሉም አይደለም? ሳትበሉ የሆነ ነገር ማድረግ አትችሉም። ስለዚህ ጉልበት ያስፈልጋችኋል፣ energy ያስፈልጋችኋል ማለት ነው ውስጣችሁ። ስለዚህ አንድን ስራ ለመስራት የሚያስፈልገኝ ነገር energy እለዋለሁ። ይህ በጣም basic concept ስለሆነ ለ work done። ሁለተኛው ሌላኛው ጥያቄ ደግሞ ምንድነው የሚለን? Can you mention some form of energy። አሁን በተለያየ form of energy mention ማድረግ ትችላላችሁ። በምን በምን መልኩ ልናገኛቸው እንደምንችል ነው እዚህ ጋር ጥያቄው እየጠየቀን ያለው። እሱን mention ማድረግ ትችላላችሁ። በምን በምን ልናገኘው እንደምንችል ይቻላል አይደለም? ለምሳሌ አንደኛው kinetic energy የምንለው አለ፣ ወይም ደግሞ የእንቅስቃሴ ጉልበት ነው። Energy of motion እንለዋለን። Kinetic energy ከእንቅስቃሴ አንጻር የሚኖር energy። ለምሳሌ እናንተ አንድ ድንጋይ አንስታችሁ ብትወረውሩት ያ ድንጋይ ሄዶ ስራ የመስራት አቅም አለው። ለምሳሌ የተቀመጠ ነገርን ሊያንቀሳቅስ ይችላል። ለምሳሌ በድንጋይ ወርውራችሁ ኳስ ብትመቱ ኳሷን ያንቀሳቅሳታል። ስለዚህ ያ በፍጥነቱ ምክንያት ያመጣው ነገር ስለሆነ kinetic energy እንለዋለን። ከዛ ደግሞ potential energy እንለዋለን። እነዚህን እንግዲህ በሌላ ቪዲዮ በደንብ አድርገን ስለምንሰራቸው potential energy እና kinetic energy የሚል ቪዲዮ ስላለ የሰራ ነው፣ እዛ ጋር በደንብ አድርጋችሁ መረዳት ትችላላችሁ ስለ ሁለቱ። ነገር ግን ዝም ብዬ potential energy ምንድነው ስትባሉ stored energy due to position፣ አንድ ነገር ከቦታው አንጻር store አድርጎ የሚይዘው energy አለ ነው። ለምሳሌ አሁን potential energy ውስጥ ዝም ብለን ብንወስድ አንድን ድንጋይ የተወሰነ ከፍታ ላይ ብታስቀምጡት ያ ድንጋይ ብትለቁት፣ ከከፍታ ቦታ ላይ ብትለቁት ስራ የመስራት አቅም አለው አይደለ? ለምሳሌ አንድ አጥንት ታች አስቀምጬ ድንጋይ ከላይ ላይ ብጭንበት ይሰበራል። ያ አጥንት አይደለ? ይከሰከሳል። ወይም ደግሞ የሆነ box ብታስቀምጥ ያን box ይከሰክሰዋል ወይም ስራ ይሰራበታል ማለት ነው። ስለዚህ ያ potential energy ነበረው ማለት ነው። ከሆነ ቦታ አንጻር ከፍ ብሎ በመቀመጡ ምክንያት የሚመጣ energy። ከዛ ደግሞ thermal energy ነው። Thermal energy ደግሞ heat energy ነው፣ ወይም የሙቀት ጉልበት። ለምሳሌ thermal energy ምግብ ያበስልላችኋል። ስለዚህ ምግብን የማብሰል አቅም አለው ማለት ነው። ስለዚህ እንደዚህ አይነት ነገር thermal energy እንላቸዋለን። ስለዚህ energy በተለያየ form ሊቀመጥ ይችላል። ከዚህም ሌሎች ተጨማሪ ነገሮች ይኖራሉ። እስኪ እናንተም እንግዲህ comment box ኡ ጋር ገብታችሁ ሌላ ምን ምን አይነት form of energy እንዳሉ share አድርጉን። እኛ አይተን okay ይሄ yes ትክክል ናችሁ፣ ያስቀመጣችሁ የ energy አይነት ይሄ ነው፣ ይሄ ደግሞ ትክክል አይደለም የሚለውንም comment እንሰጣችኋለን፣ እናርማችኋለን። እነሱን ጥቀሱልን እኛ ያልጠቀስናቸው ነገሮች ካሉ እዚህ ላይ። ሌላኛው ጥያቄ ደግሞ ምንድን ነው የሚለው? How can energy transform from one form to another ነው የሚለው። ስለዚህ አንድ energy ከአንድ form ወደ ሌላ form እንዴት ሊቀየር ይችላል ነው እያለን ያለው። እንዴት ይቀየራል? ያ ማለት እኮ kinetic energy ወደ potential energy ሊቀየር ይችላል። ሌላ ደግሞ thermal energy ወደ ሌላ form of energy ሊቀየር ይችላል ነው እያለን ያለው። እንዴት ሊሆን ይችላል? አሁን ይህንን እኔ የተወሰኑትን አሳያችኋለሁ። እናንተ ደግሞ የምታውቋቸውን share ታደርጉናላችሁ በኋላ ላይ። አሁን energy can transform from one form to another through various process። አሁን energy ከአንድ ሁነት ወደ ሌላ ሁነት በተለያየ መንገድ ሊቀየር ይችላል። ለምሳሌ chemical energy ወደ kinetic energy ሊቀየር ይችላል። እንግዲህ አስቡት፣ chemical energy ወደ kinetic energy ወይም ወደ እንቅስቃሴ፣ የኬሚካል ጉልበት ወደ እንቅስቃሴ ጉልበት ሊቀየር ይችላል። እንዴት? አንድ simple example ልስጣችሁ። When you eat food, your body convert the chemical energy in the food into the kinetic energy for movement። አሁን እዚህ ጋር እዩት እንግዲህ፣ እናንተ የምትንቀሳቀሱት እኮ ምግብ በልታችሁ ነው አይደል? ምግብ ውስጥ chemical energy ነው ያለው። ያንን chemical energy ከበላችሁ በኋላ በሰውነታችሁ አማካኝነት ወደ ምን energy ቀየራችሁት? ወደ እንቅስቃሴ ጉልበት። አሁን የሰው ልጅ ከራበው፣ ረጅም ሰዓት ተርቦ ከቆየ መንቀሳቀስ አይችልም፣ ምክንያቱም energy የለውም። ነገር ግን ሲበላ የበላው ምን ነበር? Chemical energy ነበር። ግን ሰውየው መንቀሳቀስ ቻለ። ወደ kinetic energy፣ ወደ እንቅስቃሴ ጉልበት መቀየር ቻለ ማለት ነው። ከቦታ ቦታ መንቀሳቀስ ቻለ ማለት ነው። ሰውየው ሲንቀሳቀስ ደግሞ ያ kinetic energy ሆነ ማለት ነው። አያችሁ፣ በጣም የሚገርም ነገር ነው። ስለዚህ energy ከአንድ form ወደ ሌላ form ባይቀየር ኖሮ ዓለም አሁን ላይ ባለችበት ገጽታ አትቆይም፣ ወይም ደግሞ እንዲሁም እኛም አንኖርም ነበር ማለት እኮ ነው። አስቡት፣ የበላነውን chemical energy ወደ እንቅስቃሴ ጉልበት ካልቀየርን፣ ከቦታ ቦታ መንቀሳቀስ ካልቻልን እንዴት መኖር እንችል ነበር? አንችልም ነበር ማለት ነው። ስለዚህ energy ከአንድ form ወደ ሌላ form መቀየሩ የግድና በጣም አስፈላጊ ነገር ነው። ሌላኛው ደግሞ potential energy ወደ kinetic energy ይቀየራል። ይሄ እንዴት ነው የሚሆነው? አሁን potential energy ወደ kinetic energy እንዳልኳችሁ potential and kinetic energy የሚለውን ቪዲዮ ብታዩ ብዙ ነገር ታገኙበታላችሁ። እዚህ ጋር ግን ባጭሩ እነግራችኋለሁ። ለምሳሌ a ball held at height has potential energy። አሁን አንድን ኳስ ከፍ ያለ ቦታ ላይ፣ ለምሳሌ አንድ ጣራ ላይ ሰቅላችሁ ብታስቀምጡት፣ ኳስ ሊሆን ይችላል፣ ድንጋይ ሊሆን ይችላል። እዛ ጋር እኮ ያ ነገር ቢወርድ እኮ ፍጥነት ይጨምራል። ፍጥነቱ እየጨመረ ወደታች ሲወርድ ታዩታላችሁ አይደል? እንቅስቃሴ ይጀምራል። ወደ እንቅስቃሴ ጉልበት ተቀየረ ማለት ነው ያ potential energy። ስለዚህ a ball held at a height has a potential energy which transforms into kinetic energy as it falls። ስለዚህ በሚወድቅበት ጊዜ ግን ወደ ምን እየተቀየረ ይመጣል? ወደ kinetic energy እየተቀየረ ይመጣል። ስለዚህ ስልካችሁ ለምሳሌ እጃችሁ ላይ ይዛችሁ የሆነ ጊዜ የሚያመልጣችሁ ከሆነ እጃችሁ ላይ እያለ potential energy ነበረው። ምክንያቱም በምድሩና ወይም በ surface ኡና በእጃችሁ መካከል ከፍታ ስለነበረው በከፍታው ምክንያት potential energy ነበረው። Stored የሆነ potential energy ነበረው። ነገር ግን እጃችሁ ላይ ሲያመልጥ፣ ሲወድቅ ያ potential energy ነው ወደ kinetic energy እየተቀነሰ የሚመጣው፣ እየተቀየረ የሚመጣው። ለምሳሌ የስልኩ ከፍታ እየጨመረ እየጨመረ በመጣ ቁጥር ስልካችሁ ታች ወድቆ የመሰበር tendency እየጨመረ የሚሄደው ከፍተኛ የሆነ energy ስለነበረ ነው። ያ potential energy ወደ kinetic energy እየተቀየረ ይሄዳል፣ ወደ ፍጥነት energy እየተቀየረ ይመጣል ማለት ነው። ስለዚህ በዚህ በዚህ ምክንያት ወደ እንቅስቃሴ energy potential energy ሊቀየር ይችላል። ከዚህ በተጨማሪ ደግሞ electrical energy ወደ thermal energy ሊቀየር ይችላል። ይህም አስገራሚ ነገር ነው። Electrical energy እንግዲህ ቤታችን ውስጥ በኤሌክትሪክ የምናገኘው energy አለ። እሱን energy ወደ ተለያየ ነገር እንቀይረዋለን። ለምሳሌ ምጣድን ብትወስዱ እኮ electric energy ን ወደ ምንድን ነው የሚቀይረው? ወደ thermal ወይም ወደ ግለት ጉልበት ይቀይረዋል። ይሞቃል፣ ይግላል። ከዛ በኋላ የተለያዩ ነገሮች ምግቦች መስራት ትችላላችሁ። ከዛ ደግሞ heater ከሆነ፣ electrical heater ከሆነ ደግሞ አካባቢያችሁን ማሞቅ ትችላላችሁ ማለት ነው። ስለዚህ an electrical heater converts electrical energy into thermal energy to heat room። ስለዚህ አሁን ለምሳሌ heater እንዳልኳችሁ ማሞቂያ ካለ በጣም በሚቀዘቅዝበት ጊዜ እሱን ስትገጥሙት ማለት ያገኘውን electric energy ወደ ሙቀት ጉልበት ይቀይርና አካባቢያችሁን ያላችሁበትን room ያሞቅላችኋል ማለት ነው። ስለዚህ one form of energy ወደ ሌላ form of energy እንደሚቀየር መረዳት ትችላላችሁ። እኔ አሁን እነዚህ ሶስቱን አሳየኋችሁ። እናንተ እስኪ ከነዚህ ካሳየኋችሁ ውስጥ አሁን ለምሳሌ ከ electrical ወደ thermal ነው የነገርኳችሁ። እስኪ maybe ከ thermal ወደ electrical እንዴት ሊቀየር ይችላል? ከ kinetic ወደ potential እንዴት ሊቀየር ይችላል? እንደዚሁም ደግሞ ለምሳሌ የመጀመሪያው ከኬሚካል ወደ እንቅስቃሴ አይደል የነበረው? ከእንቅስቃሴ ለምሳሌ ከ kinetic energy እንዴት ወደ thermal ሊቀየር ይችላል? ወይም ደግሞ ከሌላ form of energy፣ ከምታውቁት form of energy የምታውቋቸው ሌሎች ካሉ፣ ያነበባችኋቸው ወይም ቪዲዮ አይታችሁ ከሆነ ምን ምን አይነት ሌላ form of energy አሉ? እስኪ እነሱን share አድርጉ። ያው share በምታደርጉበት ጊዜ አንደኛ የመጻፍ skill ኣችሁ፣ የመረዳት skill ኣችሁ ይጨምራል። ሁለተኛ ደግሞ ለእኛ ብትነግሩን ደግሞ በቀጥታ እናርምላችኋለን፣ ወይም ደግሞ ተጨማሪ ጥያቄዎችም ካሉ እንመልስላችኋለን። ስለዚህ ሁልጊዜም ቢሆን ወደኋላ አትበሉ። እኛ ጋር interact ለማድረግ፣ እኛ ጋር join አድርጋችሁ ለመማር ወደኋላ አትበሉ። ሁሌም እንደዚህ አይነት ነገሮችን ስሩ። እንደዚሁም ደግሞ የምታዩቸው ቪዲዮዎች ደግሞ ጥሩ ከሆኑ ለሌሎች ተማሪዎችም ተደራሽ እንዲሆኑ ደግሞ share ማድረጋችሁን አትርሱ። ልክ እንደዛ ሲሆን ነው በጣም ብዙ እውቀት እየተስፋፋ የሚሄደው። ከዛ ደግሞ እናንተ በጠየቅናችሁ ቁጥር ደግሞ የሚያግዛችሁ ከሆነ ደግሞ፣ ቪዲዮዎቹ የሚያግዟችሁ ከሆነ ደግሞ ለእኛ አሳውቁን። ይሄ ቪዲዮ ጠቅሞናል፣ እንደዚህ አድርጎናል። ምክንያቱም እናንተ እነዚህ ነገሮች ስትሉን አንደኛ እኛ satisfied እንሆናለን፣ እኛን ያበረታታናል፣ የበለጠ እንድንሰራ ያደርገናል። እና ከኛ ጋር interact ማድረጋችሁ በጣም ጥሩ ነው የሚሆነው። እና ቪዲዮዎች አይታችሁ፣ የትምህርት ቪዲዮዎች አይታችሁ ስትጨርሱ ሁል ጊዜም ቢሆን የተሰማችሁን ነገር reflect ማድረግ፣ ጥያቄም ካላችሁ መጠየቃችሁን እንዳትረሱ እና actively engage አድርጉ እኛ ጋር በምትሆኑበት ሰዓት የሚለውን ነገር ላሳስባችሁ ስለወደድኩ ነው። ሌላኛው እንግዲህ work is a transform of energy from an object to another through the force። አሁን እንግዲህ Work እያልን የምንጠራው ነገር የ energy transfer ነው። አሁን ከአንድ object ወደ ሌላኛው object transfer የሚሆነው ደግሞ ኃይል apply በምናደርግበት ወይም ደግሞ force apply በምናደርግበት ጊዜ ነው። አሁን ይህን ልጅ ተመልከቱት እንግዲህ የቆመ object ነው ያነሳው። Object ኡን አነሳው፣ በምታዩት መልኩ አነሳውና ከዛ ግን ካነሳው በኋላ ያው እንግዲህ ይሄ አይድረስ ነው ወይም አይጣል ነው እንግዲህ እንደምታዩት ተንገዳግዶ መልሶ ይወድቃል። ከዛ object ኡ እላዩ ላይ ይጫንበታል ማለት ነው። አሁን መጀመሪያ እንግዲህ ሲያነሳው እኮ object ኡን ምን ነበረው ማለት ነው? ልክ ከፍ ሲያደርገው የሆነ ያክል energy ሰጥቶት ነበር። አያችሁት? ከዛ ይሄንን እንግዲህ ልጁ ለማንሳት ደግሞ ይሄንን box ለማንሳት ኃይል apply አድርጎበት ነበር። ይህንን applied force እያልን ነው የምንጠራው። ይህንን ኃይል apply ሲያደርገው energy transfer አደረገበት ወደ box ኡ። ከዛ ይህንን energy transfer አድርጎ የተወሰነ ያክል ከፍታ ብድግ አደረገው። ከዛ ከፍታ ሲነሳ ደግሞ ምን ብያችኋለሁ? Potential energy ይሆን የለ? ስለዚህ ያ potential energy ይጠራቀምና ያ energy ነው ልጁን መልሶ የጣለው። አሁን ይህንን እንግዲህ በቁጥር ብንሰራ የበለጠ ግልጽ ይሆንላችኋል። አሁን ልጁ እንግዲህ መጀመሪያ ላይ እንደምታዩት ለምሳሌ 80 ኒውተን ኃይል ነው apply ያደረገው ብለን እንቁጠር። 80 ኒውተን ኃይል apply ያደረገ፣ ከፍ አደረገው፣ 1 ሜትር ያክል ከፍ አድርጎ ያዘው። ስለዚህ 1 ሜትር ያክል ከፍ ሲያደርገው work done የምንለው እንደምታውቁት እንግዲህ work done ምንድን ነው ብለናል? Force times displacement በተመሳሳይ አቅጣጫ ሲሆኑ፣ አሁን እንግዲህ በዚህ ጊዜ ወደ ላይ ሲያነሳ ወደ ላይ ነው ያነሳው፣ object ኡም ወደ ላይ ተነስቷል፣ ወደ ላይ ነው apply force ኡም apply የተደረገው። ስለዚህ force ኡም displacement ኡም አንድ አይነት አቅጣጫ ላይ ናቸው። ስለዚህ 80 ኒውተን ነበር፣ 1 ሜትር አንስቶታል። ስለዚህ ምን ያክል ስራ ሰርቶ ነበረ ሰውየው? 80 ኒውተን ሜትር፣ 80 ኒውተን ሜትር ወይም ደግሞ 80 ጁል ስራ ሰርቶ ነበረ ልጁ አይደለ? 80 ጁል ስራ ሰራ። ምክንያቱም መሬት ላይ የነበረውን object ከፍ ስላደረገ፣ 1 ሜትር ያክል ስላነሳው። ከዛ ነው እንግዲህ 1 ሜትር ያክል ሲያነሳው work done ኡ 80 ጁል ነበረ። ከዛ ግን object ኡ ተመልሶ ሰውየው ላይ ደግሞ ሄዶ ይሄንን ያክል ኃይል ይሰራበታል ሰውየው ላይ ማለት ነው መልሶ በሚወድቅበት ጊዜ። ስለዚህ work done የምንለው ይህንን concept ይወስዳል። ምንጊዜም force እና displacement parallel መሆናቸውን ሁል ጊዜም ቢሆን መርሳት የለባችሁም። አሁን ይህንን ካልን እንግዲህ example 4.4 እኒ example 4.4ን ስንሰራ ደግሞ የበለጠ ግልጽ ይሆንላችኋል። Example 4.4 እንደሚለን a boy push a box by a force of 60 newton through a displacement of 12 ሜትር። አሁን አንድ ልጅ እንግዲህ 60 ኒውተን ኃይል በመጠቀም 12 ሜትር ያክል አንድን object እየገፋ ሄደ፣ ልክ እንደምታዩት። ከዛ on horizontal surface ነው የሚለን። How much work is done by the boy። ስለዚህ በልጁ የተሰራው ስራ ምን ያክል ነው? Assume the force is parallel to the directions of the displacement of the box። ስለዚህ apply የተደረገው force ከ box ኡ ጋር box ኡ ከሄደበት ጋር parallel ነው ከ displacement ኡ ጋር እያለን ነው። አያችሁ፣ ሙሉ በሙሉ apply ያደረገው 60 ኒውተን ከ displacement ኡ ጋር parallel ነው። ስለዚህ parallel ከሆነ ስራ ተሰርቷል፣ ችግር የለም። ስራ ከተሰራ ደግሞ የተሰራውን ስራ ለማግኘት ምንድነው የምናደርገው ብለናል። በጣም simple ነው። ልጁ apply ያደረገውን force ከምን ጋር ማባዛት ነው? ለምን ያህል ርቀት እንደ አስጓዘው ስናይ ስራ የተሰራውን እናውቃለን። ምክንያቱም አሁን ይሄ ልጅ 12 ሜትር መግፋቱና 200 ሜትር መግፋቱ ይለያያል። እናንተ ለምሳሌ box ትንሽ ሜትር መግፋታችሁና ረጅም ርቀት መግፋታችሁ እኩል አይደለም። የሰራችሁ ስራ ረጅም ርቀት በገፋችሁ ቁጥር ትልቅ ስራ ነው የሰራችሁት ማለት ነው። ስለዚህ እሱን መግለጽ ስላለበት ነው። By the way ፊዚክስ ነገሮችን በትክክል መግለጽ መቻል አለበት። በቃ የሚገለጹ ነገሮች sense የሚሰጡ መሆን አለባቸው። ለምሳሌ አሁን እንዳልኳችሁ ስራ የተሰራ ትንሽ የገፋ ሰውና ረጅም የገፋን ሰው በአንድ አይነት መጠን አልገልጽለትም። የተለያየ መጠን ነው መግለጽ ያለብኝ። ስለዚህ በትክክል እነዛ መገለጽ ይኖርባቸዋል። አሁን ይህንን ጥያቄ እንስራ ካልን አሁን መጀመሪያ ምንጊዜም ቢሆን given ነው የምታወጡት። Given ስታወጡ እንግዲህ ምን ምን ተሰጥቶኛል? Force ተሰጥቶኛል። Force 60 ኒውተን። ሌላ ምን ተሰጥቶኛል? Displacement ተሰጥቶኛል። Displacement 12 ሜትር። ከዛ ምንድን ነው የተጠየኩት? የተጠየኩት ደግሞ required ደግሞ work done ነው። Work done ን አሁን አንዳንዴ ስንሰራ የተሰጡን ነገሮች በቂ ናቸው አይደሉም የሚሉትም ማየት ይኖርብናል። ምክንያቱም አንዳንዴ የማይሰጡ ነገሮች አሉ በ common የምናውቃቸው። ለምሳሌ አሁን gravity ብዙ ጊዜ ላይሰጥ ይችላል። ካልተሰጠ gravity 9.8 meter per second square እንወስዳለሁ። ስለዚህ የማይሰጡ ነገሮች ሊኖሩ ይችላሉ እና እሱን እሱን ታሳቢ ማድረግ አለባቸው። አሁን work done ን ለመስራት ግን በዚህ case force ኡም displacement ኡም ስለተሰጠ እዳው ገብስ ነው። በቃ ቀጥታ ምን ማድረግ ነው? ማባዛት ነው። ሁለቱም ይታወቃል። ስለዚህ solution እንላለን። Solution ደግሞ force ኡን ከ displacement ጋር ካባዛሁት በቀጥታ work done እናገኛለን። ስለዚህ 60 ኒውተንን በ12 ሜትር ብታባዙት 60ን በ12 ማባዛት ነው። አሁን ይህ እንግዲህ ቁልቁል እናባዛ። 12ን በ6 6 ጊዜ 2 ስንት ነው? 12 ሁለትን ጽፈን አንድ አለ። 6 ጊዜ 1 ስንት ነው? 6 ከአንድ ጋር 72። ባጭሩ 12ን በ6 ብታባዙ 72 ነው የሚሆነው። ከዛ አንድ ዜሮ አለን፣ 720 ይሆናል። ስለዚህ ሰውየው የሰራው ስራ 720 ኒውተን ሜትር ወይም ደግሞ ወደ ጁል ብትቀይሩ 720 ጁል ይሆናል። በጁል መግለጽ የምትችሉ ኒውተን ሜትር እና ጁል ስራን ለመግለጽ ወይም work done ን ለመግለጽ የምንጠቀምባቸው unit ኦች መሆኑን ከዚህም በፊት ስለነገርኳችሁ በዚህም መጥቀስ ትችላላችሁ። ስለዚህ 720 ጁል ስራ ሰርቷል ማለት ነው። አሁን እንግዲህ ሌላ ተጨማሪ ጥያቄ እንስራ። 4.5 ነን። Example 4.5: How much vertical force is required to lift a load vertically to a height of 3 meter if the work done is 600 joule? አሁን የቅድሟን ድሮን እናምጣት። አሁን እንግዲህ አንድ object ላይ አለ 600 ጁል ስራ ሰራ ለመባል 3 ሜትር ከፍ ቢያደርገው object ኡ ምን ያክል ኃይል apply አድርጎበት ነበረ ነው እያለን ያለ። አሁን እንግዲህ እዚህ ጋር አንድ ድሮን አለን በልና ይሄ ድሮን በሆነ force ይህንን object ለ3 ሜትር ያክል አነሳው። ልክ እንደዚህ እንደምታዩት ወደ ላይ ለ3 ሜትር ያክል ከፍ አድርጎ አስቀመጠው። አሁን ከፍ አድርጎ ካስቀመጠው 3 ሜትር ያክል ከፍ ብሎ እንዲቀመጥ ካደረገ ምን ያክል ኃይል ነበር apply ያደረገበት ማለት ነው እዚህ object ላይ? ምክንያቱም work done already ተሰጥቶኛል፣ displacement ወይም ደግሞ ምን ያክል ከፍ እንዳደረገው ተሰጥቶኛል። አሁን በዚህ case object ኡን ያነሳው ወደ ላይ ነው፣ force ኡም ወደ ላይ ነው። ስለዚህ ሁለቱም parallel ስለሆኑ ስለ work done ማውራት እንችላለን። ስለዚህ given እላለሁ። የተሰጠ ምን ምን አለኝ? አንደኛ S ተሰጥቶኛል። ምን ያክል ነው ያነሳው ብሎናል። Displacement ኡ 3 ሜትር ነው። ምን ያክል work done የተሰጠው? Work done ደግሞ W ደግሞ ተሰጥቶኛል። በዚህ case 600 ጁል ተሰጥቶኛል። አሁን ምንድን የተጠየቅነው? Required force ነው። F ምን ያክል ነው የተባለው? ምክንያቱም how much vertical force ስለሆነ የሚለው force ስንት ነው? አሁን እንግዲህ መነሻችን የሚሆነው ምንድን ነው? የ work done formula ነው የሚሆነው አይደለ? የ work done formula ነው የሚሆነው። ስለዚህ solution ላይ እንገባና መጀመሪያ የምናውቀውን ፎርሙላ ነው የምንጽፈው። Work done ማለት force times displacement ነው። ስለዚህ አሁን ግን force ነው የማይታወቅ። አሁን እንደነገርኳችሁ ፎርሙላ ካለ አንድ ፎርሙላ ስጠቀም ለምሳሌ ሶስት parameter ኦች ካሉ ሁለቱን ማወቅ አለብኝ አንዱን ለማወቅ። አሁን እዚህ ጋር እንደምታዩት ሶስት አለኝ፣ work done፣ force፣ displacement። ከዚህ ውስጥ ስንቱ ይታወቃል? ሁለቱ ማንና ማን? Work ና displacement። ስለዚህ force ን ማወቅ እችላለሁ ማለት ነው። Force ብቻው እንዲቀር አሁን ይህንን ለ displacement ይህንን ለ displacement ማካፈል እችላለሁ። ከዛ ይህን S በ S ስለሚጠፋልኝ force ቀረ። ከዛ በኋላ force is equals to work done over displacement። ስለዚህ work done ኡ ለ displacement ባካፍል ምን ያክል force እንደነበረ አውቃለሁ ማለት ነው። Work በዚህ ጊዜ ምንድን ነው ብለናል? 600 ጁል ነው። 600 ጁል ሲካፈል ለ3 ሜትር አድርጌ ያስቀምጣለሁ። ስለዚህ 600 ለ3 ማካፈል። አሁን ባጭሩ ግን ጁል ማለት ምንድን ነው ብያችኋለሁ? Newton meter አይደለ? አንዳንዴ ሁሉንም unit ወደ SI unit ካቀየርኩኝ መጨረሻ የማገኘው በ SI unit ስለሆነ ችግር የለውም። ምን ጊዜ መቀየር እችላለሁ። አንዳንዴ ግን formula ውንም derive ማድረግ ሊኖርብን ይችላል። Unit ኦቹ እንዴት እንደመጡ derive አድርጉ ልትባሉ ትችላላችሁ። ጁል ማለት newton times meter ነው እንደሚታወቀው። ስለዚህ ጁል ማለት newton per meter ከሆነ ስለዚህ newton per meter per meter ብዬ ባስቀምጥ ሜትር በሜትር ስለሚጠፋ የሚቀረው ኒውተን ነው። ኒውተን ደግሞ በአጭሩ የ force SI unit መሆኑ ይታወቃል። ስለዚህ 600 ሲካፈል ለሶስት አድርጌ ብሰራ 600 ለሶስት ብታካፍሉት 200 ይመጣል። 200 ኒውተን ሆነ ማለት ነው። ስለዚህ ድሮኑ apply አድርጎ የነበረው 200 ኒውተን ነበር ማለት ነው። ስለዚህ 200 newton apply አድርጎ ለ3 ሜትር ያክል ሲያነሳው 600 ጁል ያክል ስራ መስራት ቻለ የሚለውን በደንብ አድርጎ ያሳየናል ማለት ነው። እንግዲህ ለዛሬ ከ work done ጋር ያቀረብኩላችሁ ቪዲዮ ይሄንን ይመስላል። ያልገባችሁ ነገር ካለ ደግሞ comment box ላይ ብትጽፉልን ምላሽ እንሰጣችኋለን። ሁልጊዜም እኛ ከእናንተ ጋር ነን። ከዚህ በተጨማሪ ደግሞ አዲስም ከሆናችሁ ለቻናላችን ሳቋማን በቴሌግራም፣ በዩቲዩብ እና በ website ላይ join ማድረጋችሁን እንዳትረሱ። በጣም ብዙ ተብራርተው የተሰሩ ነገሮች ስላሉን፣ ስለዚህ በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩኝ።